አንድ ይህን ቪዲዮ አይተን እንመለስ።
የዚህን ልጅ ቪዲዮ አንድ ወዳጄ ላከልኝ። ከዛም በኋላ እኔም እስቲ ለወዳጆቼ ለቤተሰቦቼ ከጠቀመ ብዬ ላጋራችሁ ብዬ ነው። ይህ ልጅ የራሱን ሀሳብ በቪዲዮ ላይ አጋርቷል። ቪዲዮውን ተመልከቱትም፣ ከዛም ሀሳባችሁን ስጡበትም።
አንድ እውነታ ልንገራችሁ፣ እግዚአብሔርን ይጠቅማችኋል። ምንም ጊዜ ምንም ጊዜ ከእናትና ከአባታችሁ መስማት ያለባችሁ አባታችሁ ነው። እናትህን ከሰማ ሰው አትሆንም። ሰው አትሆንም ብቻ ሳይሆን ትምህርትን አትማርም። ትምህርት አለመማር ደግሞ ሰው አለመሆኑ። አባታችሁን ስሙ። የምሬን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እኔ አባቴ እንዳለ የሚለኝ ነገር አሁን ላይ ቁጭት ውስጥ ገብቶኛል፣ እንድቆጭ አድርጎኛል። ለምሳሌ ተማር ብሎ አባቴ ይመታኛል። እናቴ አትማር ብላ ቤት ውስጥ አስቀምጠኛለች። ምን ትላላችሁ? አባቴን ብሰማ ኑሮ እዚህ ጋር የሰው አሽከር ሆኜ በ15 ብርና በ10 ብር፣ በብር ከ50ና በ2 ብር እየተሰደብኩ አልኖርም ነበር። አባቴ ተማር ብሎ ትምህርቴን በተማርኩ ኖሮ።
ልጁ በጣም ነው የሚያሳዝነው። አባትን ወይስ እናትን ነው መስማት ያለበት ልጅ ሲያድግ? እኔ የልጁ ሀሳብ ያስማማኛል። ምክንያቱም ብዙ ጊዜ እናቶች ለልጆቻቸው ካላቸው ፍቅር ካላቸው መሳሳት የተነሳ አሁን ላይ የሚያዩትን ደስታ ብቻ ነው የሚፈልጉት። አሁን ላይ ደስተኛ ከሆነ ልጃቸው በቃ ከዛ ቀጥሎ ያለው ብዙ አያስጨንቃቸውም። አባት ደግሞ አሁን ላይ ጠበቅ አድርጎ ይዞ ልጁን ነገ ሲያድግ ትልቅ ሰው ሲሆን እንደሚያመሰግነው ስለሚያውቅ ይቀጠዋል፣ ይገርፈዋል፣ የተለያየ አይነት ነገር ያደርስበትና የተሻለ ቦታ እንዲደርስ ጥረት ያደርጋል አባት። እናት ያው እናት ናት። አሁን ያለውን ደስታ ብቻ እያጣጣመ እንዲኖር በቃ መማር ካልፈለገ አይማር፣ አታስገድደው ትላለች። ስራ ከሆነ መስራት የሚፈልገው ይስራ፣ አታስገድደው ትላለች። እና ውድ ቤተሰቦቼ እናንተስ ልጅ በእናት ወይስ በአባት መንገድ ቢሄድ የተሻለ ነው የሚለውን ሀሳብ ስጡበት። ሰላም ለእናንተ ይሁን። እንደምን አላችሁልኝ? መሌ ፌዳው ነኝ። በዚህ ቪዲዮ ከተንደረደርኩ አይቀር ቀጥታ ወደ ሌሎች መረጃዎች ደግሞ እናልፋለን። እንኳን ለ2017 መጨረሻ ወር ማለትም ጳጉሜ መጀመሪያ ቀን ላይ ነው ያለ ነው። ይህንን ቪዲዮ ስቀርጽላችሁ ከጳጉሜ ጸበል ተጠምቄ ነው። ስለዚህ እንኳን አደረሳችሁ ውድ ቤተሰቦቼ። እንግዲህ ፈጣሪ ለሀገራችሁ ያብቃችሁና ጳጉሜን ለመጠመቅ ያብቃችሁ። በቀጥታ ወደ ቪዲዮዎቹ እናልፋለን።
እጅግ ያሳዝናል። የምትመለከቷት ወጣት በአጋቾች መገደሏ ተሰምቷል። ፍትህም እየተጠየቀላት ይገኛል። ትናንት ማለትም ነሐሴ 28 ቀን 2017 ዓ.ም ምሽት አካባቢ በጎንደር ከተማ ቀበሌ 04 አካባቢ በተደራጁና የታጠቁ አጋቾችም የልጆች እናትና የቤተሰብ አስተዳዳሪ የሆነችው ወጣት ራሄል ከመኖሪያ ቤቷ አግተው ወደ ከተማዋ መውጫ አርባ ተንሳ ወይም ደግሞ አባ ኪሮስ ገዳም ቤተ ክርስቲያን አካባቢ ተብሎ ወደሚጠራው ስፍራ በመውሰድ በጥይት በፈጸሙባት ድብደባ እንግዲህ ሕይወቷ ማለፉ ተሰምቷል። በርካቶችም ታዲያ በዚህ ድርጊት ማዘናቸው እየገለጹ ይገኛሉ።
እጅግ በጣም አስደንጋጭ ነው። ይሄ እንግዲህ የልጆች እናት ናት፣ ታግታ ተወስዳ እንደሞተች ተሰምቷል። ይህ በጎንደር ነው የሆነው። ኢትዮጵያ ውስጥ እንግዲህ እንዲህ አይነት ዜናዎች ብዙ ጊዜ ይሰማሉ። ቀጣዩን ዓመት የምህረት፣ የይቅርታ፣ የፍቅር ዓመት እንዲያደርግልን እንመኛለን። ሌላ ምንም ሊባል አይችልም።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ ተረግዟል።
ማዘር የቀለዱ መሆን አለበት።
እንግዲህ
Guys፣ ተረግዟል እያሉ እኮ ነው እናታችን። ማለት በመቁረቢያ ሰዓታቸው ተረግዟል እያሉን ምን ትላላችሁ? እስኪ እንጨርሰው ቪዲዮን፣ ግን ያስደነግጣላ እንዴ ማዘርዬ። ኧረ ቆይ እስኪ እንጨርሰው። ለማንኛውም
ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደል? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል።
እንዴ።
ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች እንግዲህ share comment share comment አለ አይደለ? የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላችኋል። እንደዛ ካላሉ እኮ የለም እውቅና የለም እኮ መታወቅ የለም እኮ።
ለመፈመስ ብለው አርግዣለሁ ማለት አይከብድም? እናታችን እንዴት ነው አሁን? እኛ ኮርሶን መናገር አንችልም፣ ያው መናገርም አይጠበቅብንም። በእርግጥ ግን famous ለመሆን ይህን ያህል ጥረት ማለት በዚህ እድሜዎት አሁን famous ናው ራሱ ምን ይጠቅማል? እኔ አልገባኝም። እስኪ ቤተሰቦች እናንተ እዛው እዛው የምትሉትን በሉ። በትዳሩ ላይ ለሚማግጠው ወንድ ይህን ቪዲዮ ቆርጣችሁ ላኩለት።
አንተ ግን መች ነው ሳምሪ ላይ cheat ማድረግን የምታቆመው?
ያልገባህ ነገር ምን መሰለህ ታናሽ ወንድሜ፣ ራሷን አትጠብቅ። Of ኮርስ ጥሩ ጠረን አላት፣ ንጹህ ናት ምናምን፣ ግን አለባበሷ በጣም ነው የሚዘገው።
በልና እንሂድ።
የአንተዋ እኮ ጽድት ያለ ነው አለባበሷ።
አዎ፣ የኔዋማ ጽድት ብላ ነው የተፈጠረችው።
በደንብ አዳምጡ።
ቆይ አሁን አለባበሷን ስታየው እኔ ላይ መፍረድ ታቆማለህ።
ተመልከቱ፣ በደንብ ከልባችሁ ተመልከቱ። በጣም ስለሚጠቅም ነው ይህን ቪዲዮ ያመጣሁት።
አየህልኝ?
አዎ አየሁልህ። ቤትን ገነት፣ ያዘቦት ቀንን አውደ ዓመት የምታስመስለዋን፣ የቡናው፣ የጭሱ፣ የምግቡ መዓዛ ቤትህን እንድትናፍቅ የምታደርገዋን ሚስትህን አየሁልህ። በእናት አንድ የኔን ጽድት ያለችዋን ሚስቴን ላሳይህ።
ተመልከትልኝ እንግዲህ ተመልከቱ። ሴት ያለበት ቤት ይሄ ቤት ማለት ነው። በጣም ማለት ልባችንን መክፈት አለብን።
እኛ ቤት ሰራተኛዋ ዘመድ ጥየቃ ከሄደች kitchen ኑም ልክ እንደ ሚስቴ ጽድት ነው የሚለው። ሜካፕ ብቻ ነው የማይጠቀመው።
ታዘቡ።
አንተ የት ነው የጠፋኸው? የኔ ውድ፣ እንዴት ጽድት አድርጌ እንደሰራው ታየኸው? ደግሞ ምሳ እየጠበቅኩህ እኮ አስራብከኝ። በሉ እንብላ።
እሺ።
ወዴት ነው?
ወደ ውስጥ።
ሬስቶራንት መጣሁ ሽቶ ተረጭቼ።
ጽድት ያለች። የት ሄድክ?
ወደ ቤቴ፣ ማለቴ ወደ ገነቴ። እንዴ ሲኦል።
ይሄ ነገር የብዙ ወንዶች ድክመታችን ይመስለኛል።
በቃ ለቤቷ ወርዳ ዝቅ ብላ መስራቷ ክብሯን እንደማያወርድባት ታውቃለች እና ራሷን ትታ ቤቷን ጽድት ታደርጋለች። ይሄ ሴትነት ነው። አንዳንድ ሴቶች ደግሞ ሴት መስለው ለመታየት በሜካፕ፣ ባለባበስ፣ በፀጉር style በምን የተሽሞኖሞኑ ዋናውን ሴትነት ይተውታል። ቤቷን በደንብ ጠበቅ አድርጋ ለምትይዝ፣ ለቤቷ ዝቅ ብላ የምትኖር፣ ቤቷን የምትወድ፣ የምታከብር፣ ትዳሯን የምታከብርን ሴት በሙሉ አክብሩ። እዚህ comment ስር በእውነት ክብር ይገባቸዋል። ለቤታቸው ዝቅ ብለው ለሚሰሩ ሴቶች። ተሽሞንሙና ከምትዞር ሴት ይልቅ እዛ ጋር ለቤቷ ሴት ሆና የምትኖር ሴት ትከበራለች። ከዚሁ ከሴቶች ጉዳይ ሳንወጣ ለሴቶች ይቺን ምክር እስኪ ለግሱልን።
ፓንት ሳታረጉ ብተኙ የምታገኟቸው ጥቅሞች በዋነኝነት ለሴቶች ማለት ነው። ስለዚህ ፓንት ስታረጉ ሙቀት አለ፣ ያልባችኋል። ስለዚህ እርጥበትና ሙቀቱ አንድ ላይ ሲሆን ደግሞ ለመጥፎ ባክቴሪያ፣ ለፈንገስ እድገት እየተመቻቸ ይመጣል ማለት ነው። Like normal ዳቦ እርጥበትና ሙቀት ሲያገኝ እንደሚሻግተው ይሄኛውም ያው ነው። Specially ደግሞ ከዚህ በፊት የፈንገስ ኢንፌክሽን ከተባላችሁ፣ የባክቴሪያ ኢንፌክሽን ከተባላችሁ like ንፋስና አየር ያስፈልጋል ማለት ነው። ሁለተኛ ደግሞ ከፓንቱ የሚታጠብበት detergent ሳሙና ሰውነታችሁ እንዲቆጣ ያደርጋል። Specially ደግሞ allergic እንደዚህ የመሳሰሉት ነገር ካለ ማለት ነው። በዋነኝነት ደግሞ ምቾት አለው። ስለዚህ የተሻለ እንቅልፍ የምትፈልጉ ከሆነ ባዶ ተኙ።
እንግዲህ የዶክተሯን ምክር ሰምታችኋል ውድ ቤተሰቦቼ። ያው በብዛት የኔ ቤተሰቦች ሴቶች ስለሆናችሁ ይህን ቪዲዮ አመጣሁላችሁ፣ እንደማይደብራችሁ እርግጠኛ ነኝ። ምክንያቱም የዶክተር ምክር የሚጠቅምበት time አለ። ይሄ ያው ጉዳት ያለውን ነገር ደግሞ ትታችሁ ጥቅም ወዳለው ነገር እንድትሄዱ ነው ይሄንን ቪዲዮ ያመጣሁላችሁ ማለት ነው። ስለ artificial ድንግልና በጣም ብዙ ነገር እየተወራ ይገኛል። Artificial ድንግልና እየተሰራ ነው ታውቃላችሁ። ስለሱ ጉዳይ ሰምታችኋል ወይ? እና ደግሞ artificial ድንግልና ያሰሩ ሴቶች በሕግ የሚጠየቁበት አግባብ አለ ወይ? እንዴት ነው ብለን ህግ ባለሙያዎችን ጠይቀናል። ህግ ባለሙያዎች ደግሞ ስለ artificial ድንግልና ይሄንን ብለዋል። እንስማቸው።
ስለ artificial ድንግልና ህጉ ምን ይላል? እስኪ እናንተም በ comment section ሀሳብ ስጡበት። እንግዲህ አሁን በተለያየ አጋጣሚ artificial የሆነ ድንግልና በሕክምና መስራት የሚቻልበት ሁኔታ ተፈጥሯል። ያንን ነገር በርካታ ሰዎች በሚዲያ ሲወያዩበት ይታያል። ይህንን አስመልክቶ ይሄ ነገር ህጋዊ ነው አይደለም የሚለውን ሰዎች ሲወያዩ የሚነሱት በአንድ በኩል ሴቷ ራሷን አካሏን በፈለገችበት መልኩ ልታደርግ እና ይሄ ከ freedom of expression ራስን በነፃነት ከመግለጽ ጋር የተገናኘ ነው፣ መብታቸው ነው። Artificial የሆነ ድንግልና ማድረግም ደግሞ ከዛው አንጻር ነው መታየት ያለበት። ከ cosmetic surgery እና ኮስሜቲክስ ከመቀባት የተለየ ሆኖ መታየት የለበትም ይላሉ። ሌሎች ደግሞ እንደ ማታለል፣ በተለይ ደግሞ ያንን በማድረጓ ገንዘብ የምታገኝ ከሆነ እንደ ማታለል ወንጀል ሊቆጠር ይገባል ይላሉ። እስኪ እናንተ በ comment section ሀሳብ ስጡበት። አመሰግናለሁ።
እግዚአብሔር የሰጣትን ድንግልና አንዴ ካስወሰደች በኋላ ደግሞ ለማምጣት ጥረት ማድረግ ይሄ ጠዋት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የተባለው ለዚህ የሚሰራ ይመስለኛል። መጀመሪያ መጠንቀቅ፣ ራስን መጠበቅ የተሻለ way ነው ብዬ አስባለሁ። ውድ ቤተሰቦቼ እናንተስ ምን ታስባላችሁ? የራሳችሁን ሀሳብ ስጡበት። እንግዲህ ወደ ሌላኛው መረጃ የሳምራ ውድ ቤተሰቦቼ ዮኒ ማኛ እና ሊያሾ እንደገና ተፋጠዋል። እንደገና ያው ኢትዮጵያ መጥቼ እደፋሻለሁ ከነ ባለቤትሽ እገለብጥሻለሁ እያለ ይገኛል ዮኒ ማኛ። ሊያሾ ምላሽ ሰጥታለች። መጀመሪያ ዮኒ የተናገረውን እስኪ ስሙት።
ከነ ባለቤትሽ ዘቅዝቄ ነው ማሳይሽ፣ ደፍቼ እግሬ ላይ ነው ማገኝሽ።
ከባድ ነው።
እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው። እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል።
ዮኒ ከባድ ሆኗል።
ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ።
ከባድ ነው።
ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ።
እሷ በተናገረችው ሰውየው ምን ያርግ?
በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቅ ያንቺን ለዘላለም።
ዮኒ ማኛ ጌታን ከተቀበለ በኋላ ከሰዎች ጋር ግጭት አቁሟል፣ ጭቅጭቅ አቁሟል፣ ተለውጧል ብለን ነበረ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም የሚለው ለዮኒ የሚሰራ ይመስለኛል። ዮኒ ተሳዳቢነቱን የሚቀይር አይመስለንም። ያው እንግዲህ እንደምታዩት ማስፈራራት፣ ዛቻ ጀምሯል። እውነት በጌታ የሆነ ሰው እንግዲህ በቀል ሰውን ለመደብደብ ምናምን ፕሮግራም ይዛል ብዬ አላስብም፣ እንደ ሰው ስናስበው። ቤተሰቦቼ ሌላም ተጨማሪ ያላት ነገር አለ፣ እስኪ እንስማው።
ስተነፍሺ ልይሽ አንቺ እኔ ኢትዮጵያ ገብቼ አንቺ ተንፍሽ ተንፍሽ ደግሞ ሞቴን ያቅርበው እገባለሁ ኢትዮጵያ። አውቀዋለሁ አቅምሽ።
ጉድ።
በጣም በጣም የሰው ክፉ የአረብ ሀገር ሴቶች ራሱ ገና ለገና ቤታዮን ወደዷት ብለሽ የረገምሽው እርግማን በጣም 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 የሰው ክፉ በህይወቴ እንደ አንቺ ሴት አይቼ አላውቅም። እንደ አንቺ የተረገመች ሴት አይቼ አላውቅም። እግዚአብሔር ልቦና ይስጥሽ። ግን ኢትዮጵያ ስገባ እንድታወሪ ነው የምፈልገው፣ እንድታወሪ ቃል ለምድር ለሰማይ። ኢትዮጵያ ስገባ ስለ እኔ ስም ክፉ አንቺ
ዮኒ ኢትዮጵያ ሊመጣ ነው። ጉዳችን ፈላ ዘንድሮ ጎበዝ። እውነተኛ የጌታ ተከታይ የሆነ ሰው ከሰዎች ጋር ቁጭ ብሎ live ላይ ለመሰዳደብ እንዲህ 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 ለመባባል እናንተ ራሳችሁ ገምግሙ። በቃ
አረመኔ ነሽ ላግኝሽ
እንደቀጠለ ነው።
ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። አዎ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ? ሀገሩ የአንቺ ያረግሽው እንዴ? አንቺን ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንዳንቺ የተናገረ ማንም የለም። አምጪ።
ሊያሾም ለዚህ ምላሽ ሰጥታለች። በጣም በቃ ጦርነቱ እንደቀጠለ ነው ስላችሁ አታምኑኝ። አሳሳቢ ነው ደግሞ አሁን እነሱ ሲመጡ እኛ ህዳሴ ግድብ ነው የምናስመርቀው ወይስ የእነሱን fight ነው የምናየው? እኛ አሁን በአጀንዳ ተጨነቅን፣ ነፍሳችን ተጨነቀ እኮ በአጀንዳ guys። Social media ላይ በየቀኑ አጀንዳ ይሰጡናል፣ ነፍሳችን ተጨነቀ። እስኪ የሊያን መልስ ደግሞ እንስማ።
አፍህን ሞልተህ ሀዘን ላይ ነኝ ብለህ ጊዜ አልሰጠህም። አሁን እኔ ስናገር ሀዘን ላይ ያለ ሰው እንደዚህ ትናገራለች ሊያሱ እከካ ሀዘን ላይ ነኝ ብሎ እሱ ለምን አልቶኝም? አዎ አታስመስሉ።
አታስመስሉ። ሚዲያ ሀዘን ላይ ነው ወንድሙን እንደዚህ።
ከኋላ የሚስቅ ሰዋል።
ኧረ እባክሽ ሀዘን ላይ ከሆነ live ን ከፍቶ ምን አስወራው? አርፎ አይቀመጥም፣ አርፎ አይቀመጥም። የምሬን I swear ነው guys፣ I swear ነው፣ የምሬን ነው። ሀዘን ላይ ከሆነ ተነስቶ ቁጭ አይልም፣ አርፎ አይቀመጥም። እንደዚህ ሚዲያ ላይ ያንጣጣብናል። ያችን ኬኳ ኬኳ አይቱቱ አይቱቱ አይ ምን ያንጣጣዋል? ከዛም ሊያሾ መልስ ስትመልስለት ጨካኝ፣ ክፉ፣ አውሬ እንኳን መሰልኩሽ። ሲቀጥል ደግሞ ያልተረዳችሁ ሰዎች አሁንም የምነግራችሁ ያልተረዳችሁ ሰዎች አሁንም ላስረዳችሁ። በወንድሙ ላይ ማለት እንደዚህ የወንድሙ ከሞተ በኋላ ሊያሾ እንደዚህ ያለች ላላችሁ ሰዎች ምንድነው የተኛን እንትን ቢቀሰቅሱት አይሰማም እንደሚባለው ነው። እና ይሄንን የምለው ለሚወዱኝና ለሚያከብሩኝ ቤተሰቦቼ ነው። ለዩቱብ ቤተሰቦቼ፣ ለምታከብሩኝ ቤተሰብ።
ሀዘን ላይ ያለ፣ ለቅሶ ላይ ያለ ሰው ወደ live መጥቶ ከሰዎች ጋር መልስ ለመመላለስ መብቃቱ የሚገርም ነው የመጀመሪያው። ሁለተኛው ደግሞ በጌታ ከሆንኩ በኋላ ተረጋግቻለሁ፣ ነፍሴ አርፋለች፣ ከዚህ በኋላ ሰዎችን አልተችም፣ እጸልያለሁ፣ ስለነሱ ስለነዛ ስለሚሳደቡት ስለነ ሞጣ ስለነ ሊያ እጸልያለሁ ብሎ ሲናገር የነበረ ሰው ነው። ዛሬ መጥቶ ኢትዮጵያ አመጣልሻለሁ፣ እኔ በቅርቡ መጥቼ ባልሽን እግርሽ ስር ነው ምደፋልሽ እያለ እየዛተ ያለው። እና anyways ግን ሊያ አንድ የመጨረሻ መልስ ላሰማችሁና እንጨርስ የነሱን ጉዳይ።
ሰዎችን ለማስጠመድ መጥፎ ንግግር ለመናገር አንደኛ ነህ። እኔ እንደዚህ ብላ አንቺ ብላ ደም ስር እስኪገታተር የተገታተርከውን ነገር እንድትፈጽመው by the way እንድትፈጽመው። ምክንያቱም አንተ እዚህ ሀገር ስትገባ እኔ አይደለሁም የኬኩ አባት አንተን በህግ አይለቅም። እመነኝ። አታውቀውማ። የት ታውቀዋለህ? የት ታውቀዋለህ? በዚህ ደረጃ ስለሱ ማውራት አትችልም። አይደለም እሱን ጉሮሮ ልትይዘው ጸጉሩ ላይ ያረፈውን ዝንብ አትለውም። ስነግርህ ወንድ ነው ስልህ በምክንያት ነው። ወንድ ስለሆነ ነው የምወደው። ወንድ ስለሆነ ነው የወለድኩለት። ትርኪ ምርኪ እንዳንተ 24 ሰዓት ተቀምጦ ከሴቱም ከወንዱም ጋር ሲሰዳደብ አንዴ በሃይማኖት አንዴ በፖለቲካ አንዴ በዘር ሲዝረከረክ የሚውል መሰለህ እንዴ? ወንድ እኮ ነው። ወንዶች የሚውሉበት ቦታ የሚውል ወንድ ነው። ትርኪ ምርኪ።
ለማንኛውም ውድ ቤተሰቦቼ ስለ ሁለቱ ጉዳይ እዚህ ጋር እናርግ እንግታና ወደ ቀጣዩ ቪዲዮ ስናልፍ ማለት ነው። ቀጣዩ ቪዲዮ ላይ የምናገኘው ዳኒና ጽጌ ሮያል ማለት ነው። በህዝብ ፊት ሳሚኝ እያለ ይገኛል። ዳኒ ምን አስቦ እንደሆነ እስኪ እንየው።
ጉንጬ እንድስምኝ አይደለም የፈለኩት፣ ከንፈሬ እንድስምኝ ነው የፈለኩት።
ከንፈሬ።
ልታለቅሽ ነው?
ማርያምን አለቅሳለሁ። ስነ ስርዓት ነው ያዝ።
እንዴት አለቅሳለሁ?
አልሳም ጉንጭን።
ጉንጬን አይደለም የምፈልገው፣ ከንፈሬ እንድስምኝ
ባል ጉጭ ነው ጉጭ ምናምን ጉጭ እኮ መንገደኛ ኃላፊ እንትን ምናምን ይሰማል
እንዴ?
እነሱም ሰላም ሲሉት ምናምን ሲሉት ነበር ጉንጩ። አይ በ normal።
እንዴ አይደለም፣ ሰላም ሲባላል እነሱ ስትገቢ ነው።
እሺ።
ይኸውልህ ዳኒ ልንገርህ፣ እኔ ይኸውልህ እወድሃለሁ፣ ከዛ አፈቅርሃለሁ፣ ከዛ
እስምሃለሁ።
እስምሃለሁ እኮ እስምሃለሁ፣ ሌላ ቀን እስምሃለሁ። ኧረ በድንግል ሰው ፊት እንዴት ነው የምስመው?
እንዴ?
እንዴ ምን ችግር አለው? ጓደኞቻችን ናቸው አይደለም?
የምትወጂውን ሰው እኮ የትም ቦታ እኮ ምንም ነገር እኮ ታደርጊያለሽ።
እንዴ አልወደውም እኮ አይደለም። እናንተ ለምን የምታቀሳስሩት?
ፍቅር ቦታ አይመርጥም፣ ገደብ የለውም። በቃ መግባት ነው ዝም ብሎ።
ስጠጥ ነው
አይደለም ዳኒ፣ ይኸውልህ አንተ በመጀመሪያ ደረጃ የእነሱን ወሬ ሰምተህ እንዲደብርህ አልፈልግም።
No፣ የእነሱን ወሬ ሰምቼ አይደብረኝም። እኔ የፈለኩት ነገር እንድታረጋግጪልኝ እፈልጋለሁ። በጓደኞቼ ፊት አታሳፍሪኝ ሳሚ። በቃ በእነሱ ፊት ለምንድን ነው የምታሳፍሪኝ? መሳም ከባድ ነገር አይደለም አይደል እንዴ? ለምንድን ነው በእነሱ ፊት ሲሆን እንደ አልስምህም መሳም አልፈልግም ምናምን ወይ ደግሞ አፍራለሁ መቼ እሱ እንድትስሚኝ እፈልጋለሁ።
ኧረ በእግዚአብሔር እኔ በቃ እንዴ አይ እግዚአብሔርን።
እንዴ ነው?
እንደውም ትንሽ ቀባ ቀባ በይና እንዳይጎረብጠው አድርገሽ።
ምን ይወጣለታል? ዝም በል።
እኔማ እንከንማ አላወጣለትም እኔ በሰው
አንቺ ፍቅረኛሽን አሰሚው።
እሷም እኮ አንተን ትስማሃለች።
እኮ
ይሄ እኮ የእንትን ጉዳይ ከሆነ አይደለም፣ የመውደዷ ጉዳይ የምናምን አይደለም አዎ ጸባይ ታውቀዋለህ አይደል?
እኮ ይኸውልህ፣
እኛ አሁን ቅድም እሱን ያልነው
እርግጠኛ ጸባዩን አላውቀውም። ሳሚ
እሱ አያፍርም።
ፈለገ ፍቅረኛሽ የሚፈልገውን ነገር ደግሞ የማሟላት ግዴታ አለብሽ።
ፍቅረኛ እስከሆንሽ ድረስ እኔ ጠየቅኩሽን
የፈለግሽው ሌላ ነገርስ ቢጠይቁ?
እኔ እስማለሁ እግዚአብሔርን።
አትስሚኝም?
ቆይ።
እሺ ሳሚ በላው ነው።
አንድ ሁለት።
በጣም ነው የሚያሳዝነው። በጣም ልብ ይነካል። ትላንት ስለ ብሩክና ሃይሚ ይዤላችሁ መጥቼ ነበር። ብሩክና ሃይሚን ስጦታ ልስጣቸው ማለት ለሃይሚ ሰጣታለሁ ስል ያው እዚህ ጋር የእሷ ቤተሰቦች እንዴት ለሃይሚ ብቻ ለብሩክስ ለእሱም ያስፈልገዋል ብላችኋል። እኔ ደግሞ ያው በሁለቱም ተስማምቻለሁ ብያችኋለሁ እኮ፣ እናንተ አልገባችሁም እንጂ በብሩክም በሃይሚም ተስማምቻለሁ ለሁለቱም ስጦታ ለመስጠት። ስለዚህ ውድ ቤተሰቦቼ ለእሷ ግን ስጦታ ለመስጠት ለእሱም ስጦታ ለመስጠትና አንድ ቪዲዮ አብሬያቸው እንድሰራ እናንተ push አድርጉና ከፍ ከፍ አድርጉት፣ ይሄን account አሳድጉት። 100,000 ሲገባ እኔም ደግሞ ቃሌን ጠብቄ gift ኡን እሰጣቸዋለሁ። Anyways ግን ከብሩኬና ከሃይሚ ጋር በቅርቡ አንድ ቪዲዮ ጠብቁ። እቺን ቪዲዮ ለባለትዳር ሴቶች አድርሱልኝ።
እዚች ጎረቤት ነኝ መጣው ብለው ጡት መያዣ ሳያረጉ oversize ቲሸርት ልቀቅ ያለ oversize የሆነ ጫማ፣ ነጠላ ጫማ ከአቅማቸው በላይ የሆነ ጉትትት እያሉ የሚሄዱ እናቶች ምን ሆናችሁ ነው ግን? እዝች ጋር አይደለም ለምን እዝች አይሆንም? ለምንድን ነው እንደዚህ የምታደርጉት ግን? እራሱ ሰውነታችሁን የሞኝ ሰውነት የምታደርጉ እህቶች አላችሁ። እንዲሁ ዝርክርክ የምታደርጉ፣ በቃ እንደዚህ over ነገር oversize የሆኑ ነገሮች እያደረጋችሁ drag እያደረጋችሁ ጉትት እያደረጋችሁ፣ እንዴ ሴት ልጅ አይደለን እንዴ? እዚህ አይደለም ለምን እዝች አትሆንም እንዴ? ማድረግ ያለብንን ነገር ስትር አንልም እንዴ?
ስብስብ።
እንዴ እዝች ነኝ ጎረቤት እዚህ ጋር ነው ተብሎ ጡት መያዣ ሳይደረግ oversize ቲሸርት ዝርክርክ ያለ እንደ ሰውነታችሁን እንጂ ራሱ እንዲህ እንዲህ እያደረጋችሁ የምትሄዱ፣ ኧረ እንደው መካሪም ደህና ጓደኛ የላችሁም እንዴ የሚናገራችሁ?
እኔ እንጃ።
ሴት ልጅ የትም ትሁን የትም ትሁን የትም እንዴ ስትር ብላ አትወጣም እንዴ? ከዛ ደግሞ እንደዚህ አይነት እህቶች ናቸው complain የምታደርጉት። ባሌ እንደዚህ አድርጎ ባሌ ሌላ እንዴ እንዴት ነው ይሄ ሁላ ቆንጆ የሞላበት ሀገር ውስጥ እንዴ? አይንም እኮ ጥሩ ነገር ነው የሚያየው። ደግሞ ይሄንን ከአቅም ጋር ምናምን ታያይዛላችሁ። አረ ስንት አሉ ምንም የሌላቸው ባላቸው ጽድት ብለው ጎረቤት አይደለም የትስ ቦታ ቢሄዱ ራሳቸውን ነው የሚችሉ።
በትክክል።
በገና በ20 እና በ30 ዓመታችሁ ጡታችሁን ጥላችሁ ቲሸርት ረጃጅም እንደዚህ ምናምን አድርጋችሁ የምትሄዱ እንዴ ተው እንጂ እንዴ ወደፊት ምን ልትሆኑ ነው? ሴት ልጅ በየትኛውም አጋጣሚ የትኛውም ቦታ የትም እራሷን ስትር ማድረግ አለባት። ይሄ ራስን ማክበር ነው።
Of course.
አረ ራሳችሁን ሰብሰብ አድርጉት። አንዳንድ እህቶች ምን ሆናችሁ ነው እንዴ? ሲሄዱ እንኳን የሚጨንቋችሁ ሴቶች የሉ። በቃ ሁሉ ነገራቸውን ስታያቸው ልቅቅ አድርገውታል። በቃ እኔ no, it's no with me, no, no። አጠገባችሁ እንደዚህ አይነት ሰዎች ካሉ አርሟቸው፣ አስተካክሏቸው። ምናልባት ላያውቁ ይችላሉ።
Alright፣ እንግዲህ ሴቶችዬ ለእናንተ ይሄ ምክር አምጥቼላችኋለሁ። ምክንያቱም ብዙ ጊዜ ራስሽን ሳትጠብቂ እኔ እኮ ምን ኑሮዬ እኮ ነው ምናምን የምትይ ሴት በጣም በቃ ሰነፍ ስለሆንሽ ነው። እኔ ልንገርሽ ግልጹን። ምክንያቱም ባለው ነገር፣ ባለው ሁኔታ፣ ባለው situation ጽድት ማለት፣ ራስን መጠበቅ፣ ስትወጪ ማለት በቃ አታሰድቢ፣ ወንድ አታሰድቢ። አሁን ባልሽን ነው የምታሰድቢው። አንቺ ስትዝረከረኪ አይቆጣትም እንደ እሱ ነው የሚባለው። ቤተሰቦቿ እንኳን አንተ ለምን ዝም ትላታለህ ነው የሚሉት። ሚስት ስትዝረከረክ ማለት ነው። ሰውነትሽን አትጠብቂም፣ አመጋገብሽን አትቆጣጠሪም፣ አለባበስሽን careless ነሽ ምናምን። ከዛ ባሌ cheat አረገብኝ ትያለሽ። Cheat እንዲያደርግ መጀመሪያ እንዳያደርግ አንቺ ጽድት ብለሽ ራስሽን ጠብቀሽ ባለው አየር ፏ ብለሽ ሴት ሆነሽ መቀመጥ አለብሽ ብዬ ነው የማስበው። ስለዚህ ይህንን ምክር ለእናንተ አምጥቼላችኋለሁ ማለት ነው። ውድ ቤተሰቦቼ እንደምትማሩበት በጣም እርግጠኛ ነኝ። ትንሽ ፈገግ ብላችሁ ብዙ ለመማር ከፈለጋችሁ ነው እኔን subscribe የምታደርጉት። ከዛ ውጭ ግን ብዙ ቀልድ አታገኙም ለማለት ነው። ለማንኛውም በመጨረሻም እንግዲህ ፖሊሶቹ በቁጥጥር ስር ውለዋል። ምን ያደረጉት? ሰውን እየጎተቱ እያንገላቱ ይዘው የሄዱት ፖሊሶች በቁጥጥር ስር ውለዋል። ይህም ቪዲዮ ተመልከቱት።
ተጠርጣሪውም መሬት ላይ እየጎተቱ ወደ ፖሊስ ጣቢያ የወሰዱት የፖሊስ አባላት ተይዘዋል። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጎደሉ የአዲስ አበባ ፖሊስ አባላትን በቁጥጥር ስር አውለው ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙ ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት ናቸው። እነዚህ የፖሊስ አባላት ነሐሴ 1 ቀን 2017 ዓ.ም መደበኛ ስራቸውን እያከናወኑ በነበሩበት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለመዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም ችሏል። በወቅቱ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረውን የአብስራ ሳሙኤል የተባለው የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከታትለው የያዙት ቢሆንም መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበትን መንገድ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ጠቅላይ ፖሊስ መምሪያ አረጋግጧል።
የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የሚያስታወቀው ጠቅላይ መምሪያው የፖሊስ አመራርና አባላት የተጣለባቸው ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስቧል። በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል።
የተያዙት ሰዎች የተያዙበት አግባብ ልክ አይደለም ነው። በስነ ስርዓት ይዞ መሄድ ወይም ደግሞ ፓትሮል ጠርቶ ጭኖ መውሰድ ይቻላል። ግን አስፋልት ለአስፋልት እንዲህ እንደ በግ እየጎተቱ ስለወሰዱ ያው እነሱም በህግ ተጠይቀዋል ማለት ነው። ያው ምንም እንኳን ፖሊሶች ብንሆንም ለዜጎች ግን ትክክለኛውን የሆነ የህግ አግባብ ካልተጠቀምን እኛም ልንጠየቅ እንደምንችል ማሰብ አለብን። ይሄ ለሌሎች ፖሊሶችም ማስተማሪያ ነው። በቀደም ሰምታችኋል። ደንቦቹ ሙዝ የሚሸጠው ልጅ ደብድበው ቪዲዮ ተለቆባቸዋል። እንግዲህ ደንቦቹን በቁጥጥር ስር ውለዋል የሚሉ መረጃዎች ወጥተዋል። ሌሎች ፖሊሶች ወይም ሌሎች የህግ የጸጥታ አስከባሪዎች የሚያጠፉትን ጥፋት እንዲቀንሱና ህጉን ተከትለው ስርዓት እንዲያስከብሩ አዲስ አበባ ፖሊስ የወሰደው እርምጃ። ስለዚህ አዲስ አበባ ፖሊስን ማድነቅ አለብን። እውነት ይሄን ቪዲዮ እንዳየ ቶሎ እርምጃ መውሰዱ ማለት ነው። ለማንኛውም ሌሎች ጓዶች እንግዲህ እኔ ያው የእናንተ ጓድ እንደመሆኔ መጠን ስታደርጉ እያንዳንዱን ነገር በኃላፊነት ብታደርጉ ራሳችሁን ታድናላችሁ። ምክንያቱም አሁን ለእናንተ ጥብቅና የሚቆም ሰው የለም። በቃ just ካጠፋ ትገባለህ ነው ጭዌው። ስለዚህ brother፣ ህጉን ስታስከብር አንተም ህጉን አክብራ አስከብር ነው ጨዋታው። በቃ ይሄን ካላረክ ግን ፌዴራልም ሆንክ አዲስ አበባ ፖሊስም መከላከያም በህጉ ትጠየቃል። ደግሞ እንደዚህ public social media በተስፋፋበት፣ ህዝብ ጋር ለመድረስ በጣም ጥቂት ደቂቃዎች በቂ በሆኑበት ዘመን የሆነ ነገር ሰርቼ እደበቃለሁ ማለት ከባድ ነው። አስፋልት ላይ እንደዛ እንደ በግ የጎተትክ ወስደስ ማንም አያየኝም ማለት፣ ተቀርጾ አይለቀቅም ማለት በጣም እኔ ያስቆኛል። ይሄንን አለማወቅ ራሱ ያሳዝናል። ቅጣቱ ቀለል እንዲልላችሁ ምኞቴ ነው። ለማንኛውም ግን ሌሎች አባሎች ጓዶቼ እንዲህ አይነት ነገሮችን ስታደርጉ ህጉን አክብራችሁ ህጉ እንድታስከብሩ ለማስተላለፍ ነው። ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሚያስተምረው ተምረን፣ አስተያየት በሚሰጠው አስተያየት ሰጥተን እዚህ ጋር ደርሰናል። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ለእናንተ ይሁን። Subscribe እያደረጋችሁ ጠብቁኝ። ቻው።